ሰላም፣ እንዴት ከረማችሁ? ሁሉ ደህና፣ ሁሉ ሰላም። የአምላካችን የእግዚአብሔር ስም ከፍ ይበል፣ ስሙ ይባረክ። ዛሬ አጠር ያለች ቃል ላካፍላችሁ ነው የመጣሁት። በዚህ ማለዳ እግዚአብሔር እኔን አጽናንቶኛል፣ በዚህ ቃል ተናግሮኛል እና ለእናንተም ከጠቀማችሁ ብዬ ነው ላካፍላችሁ የመጣሁት። ክፍሉ ያለው ማርቆስ 4 ላይ ያለ ክፍል ነው። ከ35 ጀምሮ አነብላችኋለሁ። በዚያም ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላዋ ትራስ ተንተርሶ ተኝቶ ነበር። አንቅተውም መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ንፋሱም ተወ፣ ታላቅ ጸጥታም ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም? አላቸው። እጅግም ፈሩና እንግዲህ ንፋስም ባህርም የሚታዘዙለት ይህ ማን ነው ተባባሉ። አሜን። ኢየሱስ ጌታ ነው። እነዚህ ሰዎች እንግዲህ ጌታ ኢየሱስን የሚያውቁበት የሆነ እውቀት ነበራቸው። ሰዎችን ሲፈውስ፣ ሰዎችን ሲያድን፣ የሆነ ተአምራት ሲያደርግ፣ በሰዎች ዙሪያ የሆነ ነገር ሲያደርግ ነው የሚያውቁት እንጂ በተፈጥሮ ላይ ሲያዝ ተፈጥሮም እንደሚታዘዘው ይሄንን እውቀት አልነበራቸው። እና ይሄ ነገር ግን ወደ እነርሱ ሲመጣ፣ ይሄ ማዕበል ወደ እነርሱ ሲመጣ በልዩ ሁኔታ ደግሞ ጌታን እንዲያውቁት አደረጋቸው። የጌታን ስልጣን፣ የጌታን ኃይል፣ የጌታን ልዩ የሆነ ችሎታ ደግሞ እነሱ የማያውቁትን ማንነት ገለጠላቸው ማለት ነው። በሌላ መልክ ደግሞ ማለት ነው። እነዚህ ሰዎች ልክ ስናነበው ስናየው በጣም በቃ ፈርተዋል፣ ደንግጠዋል። ማዕበሉ በጣም ከባድ ነበረ። መርከቢቷ ማናወጥ ብቻ ሳይሆን ወደ መርከቢቷ ውሃው ይሞላ ሁሉ ነበረ እና በጣም በከባድ ፍርሃትና ድንጋጤ ውስጥ እንደነበሩ ያስታውቃል። ኢየሱስንም ሲቀሰቅሱት እናያለን። ያ የሚቀሰቅሱት የሚገርማችሁ ማዕበሉን ያስቆምልናል ብለው አይደለም። በዚህ ይሄንን ማድረግ እንደሚችል አላወቁም፣ አላመኑም። ይሄንን የምላችሁ ለምንድን ነው? ወረድ ብለን ስናየው እንግዲህ ንፋስም ባህርም የሚታዘዝለት ይሄ ማን ነው ብለው ሲደነግጡ እንደገና ሲፈሩ እናያለን። ለምንድን ነው? አላወቁም ነበር። ግን እኛ እንዲህ ስንጨነቅ፣ እኛ እንዲህ ስንታወክ እሱ እንዴት ጸጥ ብሎ ይተኛል በሚል አይነት እንትን ነው ያስነሱት የሚመስለኝ ማለት ነው። የሆነ እምነትም አላቸው እኮ አይደለ? ኢየሱስ ክርስቶስን እኮ ለመከተል ያበቃቸው የሆነ ነገር እኮ ያመኑት የተቀበሉት ነገር ስለሱ እንዳለ ያሳያል። ምክንያቱም ብዙ ዋጋ ከፍለው ነው እየተከተሉት ያሉት፣ ስራቸውን ጥለው ቤተሰቦቻቸውን ጥለው ነው ጌታን እየተከተሉት ያለው። እንደገናም ደግሞ ከዛም አልፎ ወደ ታንኳም እንሂድ ብሎ ሲላቸው በራሳቸው ፍቃድ አይደለም ተነሳስተው በዛ በታንኳ ገብተው እየሄዱ የነበረው፣ ጌታ ራሱ ነው እንሂድ ብሎ ያዘዛቸው ማለት ነው። ምክንያቱም ቀጣዩ ምዕራፍ ላይ ስታነቡት ታገኙታላችሁ። እዛ የሚሰሩት ስራ ነበረ ተሻግረው ማለት ነው። አንድ በዲያብሎስ የታሰረን ሰው ከአጋንንት እስራት ነፃ ሲያወጡ እናያለን። ጌታ ነፃ ሲያወጣ እናያለን። እና ለተልእኮ ነበር እየሄዱ የነበረው፣ ዝም ብለውም አይደለም። ከሰውም ዞር ለማለት ብለው ለሌላም ነገር ወይንም በራሳቸው ፍላጎት አይደለም እየሄዱ የነበረው፣ ጌታ ነው ወደ ማዶ እንሻገር ብሏቸው በታንኳ የገቡት። ግን በመካከል ላይ ይሄ ማዕበል ሲገጥማቸው እናያለን። ይሄ ከባድ ፈተና ሲገጥማቸው እናያለን። እና ምንድን ነው ዛሬ ልላችሁ የፈለግኩት ነገር፣ ጌታ ብሏችሁ እንደ ጌታ ፍቃድ እንደ ጌታ ሀሳብ የጀመራችሁት ነገር፣ ጌታ ከኔ ጋር ነው ብላችሁ አምናችሁ በጀመራችሁት ነገር፣ ነገር ግን ከባድ ፈተና ከባድ ማዕበል የገጠማችሁ እና ከጀመራችሁት ነገር ሊያስቆማችሁ ሊያስቋርጣችሁ የመሰላችሁ፣ በፍርሃት ውስጥ በስጋት ውስጥ ላላችሁ ነው ዛሬ ይሄ መልእክቴ። በጣም ተጨንቃችሁ ላላችሁ፣ ይሄ ነገሬ እንዴት ሊሆን ነው እያላችሁ ላላችሁ፣ በቃ ከሁኔታው ከጌታ ይልቅ የነገሩ ትልቅነት ጎልቶ እየታያችሁ ላላችሁ፣ ደቀ መዛሙርቱ እንደዛ ነው የሆኑት። ከጌታ ይልቅ ማዕበሉ ነው ያስፈራቸው። ጌታ ራሱ ሲገስጻቸው ሲቆጣቸው እናያለን። እንዴት እምነት የላችሁ ሲላቸው እናያለን። ምክንያቱም ማዕበሉን ፈርተውት ነበረ። ጌታ ያንን ማድረግ የሚችል አልመሰላቸውም። በቃ በዚህ ላይ ስልጣን ያለው እስከማይመስላቸው ድረስ ነገሩ በጣም ያስፈራ ነበር። ሊውጣቸው ሊያሰጥማቸው ነበር። እና ልክ እንደዚህ የጀመራችሁት ነገር ዝም ብላችሁ ደግሞ አይደለም፣ እንደ ጌታ ሀሳብ እንደ እግዚአብሔር ሀሳብ የተጀመረ ነገር ትዳር ሊሆን ይችላል፣ ስራ ሊሆን፣ ቢዝነስ ሊሆን ይችላል፣ አገልግሎት ሊሆን ይችላል። ግን መካከል ላይ ደርሳችሁ ማዕበል ፈተና የገጠማችሁ፣ ይሄ ነገሬ ሊሰጥም ነው በቃ፣ ይሄ ነገሬ ሊበላሽ ነው በቃ፣ ይሄ ነገር ሊጠፋ ነው በቃ እያላችሁ በፍርሃት ላይ ላላችሁት ነው ዛሬ ይህንን ቃል የምነግራችሁ። አይዟችሁ አትፍሩ ነው። በቃ አይዟችሁ አትፍሩ። ከማዕበሉ ላይ አንስታችሁ ወደ ጌታ ፊታችሁን እንድታዞሩ፣ ከፍርሃት ከመርበትበት ከጭንቀት አልፋችሁ ወደ ጌታ ፊታችሁን እንድታዞሩ። እነዚህ ደቀ መዛሙርት አንድ ያደረጉት መልካም ነገር አለ። አውቀውትም ይሁን ሳያውቁት ያደረጉት አንድ መልካም ነገር አለ። ምንድን ነው? ጌታን ቀሰቀሱት። በራሳቸው እኮ የሆነ ማዕበሏ መርከቢቱን ለማትረፍ የተወሰነ ነገር መቼስ ሞክረዋል። እንደ ሰው የሆነ የሆነ ነገር ሞክረዋል። ከዛ በኋላ ነው ጌታን የቀሰቀሱት እና ይህ ማድረጋቸው መልካም ነው። ዛሬ እናንተም ፊታችሁን ወደ ጌታ እንድታዞሩ፣ በመርከባችሁ ውስጥ በታንኳችሁ ውስጥ ያለውን ጌታ እንድትቀሰቅሱ፣ እርዳኝ እንድትሉ፣ አግዘኝ እንድትሉ፣ ነገሩን ከመፍራት፣ ነገሩ ሊውጠኝ ነው፣ ነገሩ ሊያበላሸው ነው ነገሬን፣ ይሄ ነገር በቃ ነገሬን ሊያስቆመው ነው፣ ሊያስጨነግፈው ነው እያላችሁ ነገሩ ላይ ከማተኮር ይልቅ በታንኳችሁ ያለውን በሕይወታችሁ ያለውን ጌታ ወደ እርሱ እንድትጮሁ፣ ወደ እርሱ ፊታችሁን ዞር እንድታደርጉ ይህንን ለማለት ነው። ክብር ለእግዚአብሔር ይሁን። አሜን። ለኢየሱስ የሚሳነው ነገር የለም። ለማዕበሉ እርሱ ጌታ ነው። ለከባዱ ነገር እርሱ ጌታ ነው። ከዚህ ከፈራችሁት ከሰጋችሁት ነገር በላይ ኢየሱስ ጌታ ነው። ሁሉ ለእርሱ ይገዛል። ደቀ መዛሙርቱ ማዕበልን ማዘዝ እንደሚችል፣ ተፈጥሮን ማዘዝ እንደሚችል አላወቁም ነበር። በዛ ላይ ጌታ እንደሆነ አላወቁም። የዛ የማዕበሉ የነገሩ እሱ በዛ ላይ ጌታ እንደሆነ አላወቁም ነበር። ወገኖች፣ እግዚአብሔር ስሙ ይባረክ እና ለጌታ የሚሳነው ነገር የለም። ለአምላካችን የሚሳነው ነገር የለም። በእውነት በመረጋጋት አሁን ፊታችሁን እንድታዞሩ፣ በሕይወታችሁ ወዳለው ጌታ ፊታችሁን እንድታዞሩ፣ በታንኳችሁ ወዳለው ጌታ ፊታችሁን እንድታዞሩ። ምንም ነገር ሊሆን ይችላል። ነገሩ ምንም አይነት ከባድ ነገር ሊሆን ይችላል፣ ግን ከጌታ አይበልጥም። ከጌታ አይበልጥም። በእናንተ ሕይወት ካለው ጌታ አይበልጥም። በቤታችሁ ካለው ጌታ አይበልጥም። በእውነት እነግራችኋለሁ። በሕይወታችሁ ካለው ጌታ አይበልጥም። እንሂድ ብሎ አስጀምሮ ጌታ በመሀል ላይ አይጥልም። በመሀል ላይ አይጥልም። በእውነት እና መፈጸም ይሆንላችኋል፣ መጨረስ ይሆንላችኋል። በዚህ ቃል ላበረታታችሁ ነው። እንደ ጌታ ፍቃድ የጀመራችሁት ነገር ወደ ፍጻሜ ይመጣል። በሕይወታችሁ ያለው ጌታ እርሱ ያስጨርሳችኋል። ደግሞ ለእናንተ በታንኳችሁ ጌታ ለሌለ፣ ብቻችሁን በፈተና ውስጥ በዚህ በሕይወት ውጣ ውረድ ውስጥ እየታገላችሁ ከዚህ ነገር ማን ያወጣኛል፣ ይህንን ማን ይረዳኛል የምትሉ፣ ሰው የለኝም ለምትሉ፣ ማን ሊያግዘኝ ይችላል ለምትሉ፣ እንዴት ልሁን፣ አሁንስ ወደ ማን ልሂድ እያላችሁ በጭንቀት በከባድ ነገር ውስጥ ላላችሁ ለእናንተ ወደ ሕይወታችሁ ጌታን እንድታስገቡት እጠይቃችኋለሁ። ወደ ታንኳችሁ ጌታን እንድታስገቡት እለምናችኋለሁ። ሃሌሉያ። ለብቻችሁ አትታገሉ። ሕይወት በምድር ብርቱ ሰልፍ ናት ይላል የእግዚአብሔር ቃል። ለብቻችሁ አትታገሉ። ይህንን ጌታ ወደ ታንኳችሁ አስገቡት። ይህንን ጌታ ወደ የታንኳችሁ መሪና ጌታ አድርጉት። ይህንን ቃል ለማስተላለፍ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ተባረኩ።